ሰላም ጤና ይስጥልን ውድ ተመልካቾቻችን፣ በመከታተል ላይ የምትገኙት ኦሮሚያ ሚዲያ ኔትወርክ OMN ነው። ዕለታዊ የአማርኛ ዜና ሰዓታችን ላይ ደርሰናል። መረጃዎቹንም ወደ እናንተ የማደርሰው ጫልቱ ተፎ ነኝ። የቤንሻንጉል ጉሙዝ ክልላዊ መንግስት ስማቸውን ካልጠቀሳቸው ታጣቂ ኃይሎች ጋር ስምምነት ተፈራረመ። ክልሉ ከታጣቂዎቹ ጋር በመተከል ዞን አስተዳደር ውስጥ የኃላፊነት ቦታዎችንና የተለያዩ ጥቅማ ጥቅሞችን ለመጋራት ተስማምቻለሁ ብሏል። ዝርዝሩ በነስረዲን ሁሴን እንደሚከተለው ወደ እናንተ ይቀርባል።
የቤኒሻንጉል ክልል በመተከል ዞን እየተከሰተ ያለውን የጸጥታ ችግር በዘላቂነት መፍትሄ ለመስጠት በሚል የክልሉ መንግስት ታጣቂ ቡድን ብሎ ከጠራው አካል ጋር የመግባቢያ ሰነድ መፈራረሙን አስታወቀ። ፍርሚያው ግንቦት 10 2013 ዓ.ም እየተከናወነ መሆኑ ታውቋል። ስምምነቱ በክልሉ ሰላም በዘላቂነት ለማምጣት የታሰበ ነው ቢባልም በስምምነቱ የተሳተፉት ሁሉም የታጠቁ ኃይሎች አለመሆናቸው ተዘግቧል። የስምምነት ሰነዱ በክልሉ ርዕሰ መስተዳድር በአቶ አሽዳሊ ሐሰንና በታጣቂ ቡድኑ ተወካይ በአቶ ጀግናማው ማንጓል በኩል መካሄዱ ታውቋል። የመተከል ዞን ኮሚኒኬሽን ባወጣው መግለጫ በታጣቂ ቡድኑ በኩል የሚነሱና የጋራ የሚያደርጉ ጉዳዮች ዙሪያ የስምምነት ሰነድ በማዘጋጀት በግልገል በለስ ከተማ ስምምነቱ ተደርጓል ተብሏል። ስምምነቱ የተካሄደው በታጣቂ ቡድኑ በኩል የሚነሱ ጥያቄዎችን በሰላማዊ መንገድ ለመፍታትና ዲሞክራሲያዊ በሆነ መንገድ መፍትሄ ለመስጠት የተሃድሶ ስልጠና እየወሰዱ ከሚገኙ አባላት ጋር ነውም ተብሏል። በስምምነት ሰነድ ውስጥ ከተካተቱት ዋና ዋና አጀንዳዎች መካከል ከነዚህ ኃይሎች አቅምና የትምህርት ደረጃን በማየት በክልል ደረጃ 2፣ በዞን ደረጃ 3 እና በወረዳ ደረጃ ደግሞ 4 ኃላፊነት ቦታዎችን እንዲያገኙ በማድረግ፣ የከተማ የቤት መስሪያ ቦታ፣ የገጠር የእርሻ መሬት እንዲያገኙ በማድረግ እንዲሁም በተለያዩ ማህበራት እንዲደራጁ በማስቻል በተማሩበት የሙያ መስክ እንዲመደቡ በማድረግ ከአሁን በፊት ልምድ ያላቸውን ሰዎች በክልል ውስጥ ባሉ የጸጥታ መዋቅሮች በመመደብና የብድር አገልግሎት በመስጠት የሚሉ ተጠቃሽ መሆናቸውን የክልሉ መግለጫ ጠቁሟል። በስምምነት ፍርሚያ ስነ ስርዓቱ ላይ ንግግር ያደረጉት አቶ አሽዳሊ ሐሰን ሰነዱ በክልሉ መንግስት በኩል ያለምንም መጓተት ተፈጻሚ እንደሚሆን ገልጸው ለዚህም ስኬት ያመች ዘንድ ስራውን ለመከታተል ከታጣቂ ቡድኑ 3 አባላትን ያካተተ ጊዜያዊ ጽሕፈት ቤት በግልገል በለስ ከተማ መቋቋሙን ገልጸዋል። የክልሉ መንግስት አቅም በፈቀደና ሕግና ስርዓትን በሚፈቅደው መሰረት ሁሉም እንደሚተገበር የገለጹት ርዕሰ መስተዳድሩ አሁን በሰላም የገቡት የታጣቂ ቡድን አባላት የሰላም አምባሳደር መሆናቸውን በመገንዘብ ሌሎች ወደ ሰላም ያልመጡ የታጠቁ ቡድን አባላትን ወደ ሰላማዊ መንገድ እንዲመጡ ጥረት እንዲያደርጉ መልእክት አስተላልፈዋል ተብሏል። በፍርሚያ ስነ ስርዓቱ ላይ የምዕራብ እዝ ምክትል አዛዥና የምክትል ዞን የተቀናጀ ኮማንድ ፖስት ምክትል ሰብሳቢ ብርጋዴር ጀነራል አለማየሁ ወልዴን ጨምሮ ከፍተኛ የክልሉና የዞን አመራሮች እንዲሁም የታጣቂ ቡድን አባላት ተካተዋል ያለው የመተከል ዞን ኮሚኒኬሽን ነው። ይህ በዚህ እንዳለ ባለፈው ሚያዝያ 2013 በዞኑ ሴዳል የተባለ ወረዳ የታጠቁ ኃይሎች መቆጣጠራቸውን ተከትሎ የኢትዮጵያ ሰብአዊ መብት ኮሚሽንን ጨምሮ የክልሉ መንግስት መግለጫ ማውጣታቸው ይታወቃል። የሰብአዊ መብት ኮሚሽን በአካባቢው ንጹሐን ኢላማ ሆነዋል ያለ ሲሆን የክልሉ መንግስት ማንነት መሰረት ያደረገ ጥቃት መፈጸሙን ማመኑ ይታወሳል። አሁን የተደረገው ስምምነት ከእነዚህ ኃይሎች ጋር ይሁን አይሁን የሚታወቅ ነገር የለም ተብሏል።
የቀድሞ የግንቦት ሰባት አመራር አንዳርጋቸው ጽጌ የአሜሪካንን ባንዲራ ፊንፊኔ በሚገኘው አሜሪካን ኤምባሲ ፊት ለፊት አቃጥላለሁ ማለታቸው በኢትዮጵያ የሚኖሩ የውጭ ሀገር ዜጎችን ለጥቃት ሊያጋልጥ ይችላል ተባለ። በሌላ በኩል ደግሞ በትግራይ ላይ እየተደረገ ባለው ጦርነት የኤርትራ ጦር ትግራይ ውስጥ በመግባት እየፈጸመ ያለውን የሰብአዊ መብት ጥሰትና ሰብአዊ ቀውስን ተከትሎ የኢትዮጵያ መንግስት ላይ ከዓለም አቀፍ ማህበረሰብ ከፍተኛ ውግዘት እየደረሰበት ይገኛል ተብሏል። ዝርዝር ዘገባ አለን።
በተለያዩ አገሮች ውስጥ ጣልቃ እየገቡ ስንት አገር ነው ያፈረሱት ያለው። አገር ካፈረሱ በኋላ ያንን አገር መገንባት በሚል ስም የአሜሪካ መንግስት ጋር ቅርበት ያላቸውን የገዛ ወንድሙና እህቶቻቸውን በገንቢነት በቢሊዮን የሚቆጠር ዶላር እየመደቡ ሌብነት እስከ ማካሄድ የሚሄድ ስርዓት ያላቸው መሆኑን እናውቃለን። እነሱ ለኛ ስለ ሰብአዊ መብት፣ ስለ ሕግ ማስከበር፣ ስለ ዲሞክራሲ ሊነግሩን ምንም አይነት የሞራል ልዕልና ያላቸው አይደሉም ያለው።
የቀድሞ የግንቦት 7 አመራር አንዳርጋቸው ጽጌ የአሜሪካንን ባንዲራ ፊንፊኔ በሚገኘው የአሜሪካን ኤምባሲ ፊት ለፊት አቃጥላለሁ ማለታቸውን በኢትዮጵያ የሚኖሩ የውጭ ሀገር ዜጎች ለጥቃት ሊያጋልጥ ይችላል ተባለ። በተጨማሪም ከብልጽግና መንግስት ጋር በቅርበት እየሰሩ ያሉትና የእንግሊዝ ዜግነት ያላቸው አንዳርጋቸው ጽጌ ይህንን ወደ መሰል ግጭት ቀስቃሽ ድርጊት ውስጥ መግባታቸው የብልጽግና መንግስት እየደረሰበት ያለውን የዲፕሎማሲ ሽንፈት ከማባባስ ያለፈ ፋይዳ እንደሌለው በጉዳዩ ዙሪያ አስተያየታቸውን ያጋሩን ሰዎች ተናግረዋል። በዚህ ወቅት በኦሮሚያ ውስጥ ከፍተኛ ተቀባይነት ያላቸው የፖለቲካ መሪዎች መታሰርን፣ የኦፌኮና ኦነግ መጪውን ስድስተኛውን ሀገራዊ ምርጫ ተገፍቶ መውጣትን እንዲሁም በተለያዩ የሀገሪቱ ክፍሎች ያሉ ግጭቶችን፣ መፈናቀሎችና የሰብአዊ መብት ጥሰቶችን ተከትሎ የአሜሪካና የአውሮፓ መንግስታት በኢትዮጵያ መንግስት ላይ ከፍተኛ የዲፕሎማሲ ጫና እያደረጉ ይገኛሉ። በሌላ በኩል ደግሞ በትግራይ ላይ እየተደረገ ባለው ጦርነት የኤርትራ ጦር ትግራይ ውስጥ በመግባት እየፈጸመ ያለውን የሰብአዊ መብት ጥሰትና ሰብአዊ ቀውስ ተከትሎ የኢትዮጵያ መንግስት ላይ ዓለም አቀፍ ማህበረሰብ ከፍተኛ ውግዘት እያደረሰበት ይገኛል። ይህ በእንዲህ እንዳለ ዓለም አቀፍ የዲፕሎማሲ ማህበረሰብ የኦፌኮና ኦነግ አመራሮች እየተጠየቀ ያለውን ሁሉን አካታች ውይይት ደግፎ በተደጋጋሚ መግለጫዎችን እያወጣ እንዲሁም በትግራይ ተወላጆች የኤርትራ ወታደሮች ከትግራይ ይውጡ የሚለውን ጥያቄ የአሜሪካና የአውሮፓ መንግስት እየደገፉ ነው። ይህን የዲፕሎማሲ ሽንፈት ለመቀልበስ ለሁሉን አካታች ውይይትና ድርድር ቅድሚያ መስጠት ሲገባ የአሜሪካንን ባንዲራ አቃጥላለሁ ብሎ ግጭት የሚቀሰቅስና በኢትዮጵያ የሚኖሩ የውጭ ሀገር ዜጎችን ለጥቃት የሚያጋልጥ ድርጊት መፈጸም ተገቢ እንዳልሆነ በጉዳዩ ዙሪያ አስተያየታቸውን የሰጡ ሰዎች ተናግረዋል። በተጨማሪም የብልጽግና መንግስት እየደረሰበት ያለውን የዲፕሎማሲ ሽንፈት የሚያባብስ ድርጊት ነው ብለዋል።
በአማራ ክልል ጭልጋ ወረዳ በአይከል ከተማና አካባቢዋ የተፈጸመውን የዘር ማጥፋት ወንጀላዎችን በተመለከተ የኢትዮጵያ ሰብአዊ መብት ጉባኤ ኢስመጉ ያወጣው መግለጫ ኃላፊነት የጎደለው ኢሞራላዊ ድርጊት ነው ሲል የቅማንት ኮሚቴ አወገዘ። ጉዳዩን በሚመለከት ተጨማሪ ዘገባ አለን። የቅማንት ኮሚቴ በቅርቡ ባወጣው መግለጫ የኢትዮጵያ ሰብአዊ መብት ጉባኤ ኢስማጉ ጭልጋን በሚመለከት ለሰጠው ጋዜጣዊ መግለጫ በአስቸኳይ ማስተካከያ መስጠትና የቅማንትን ሕዝብ ይቅርታ መጠየቅ አለበት ሲል ገልጿል። ከየካቲት 2006 ዓ.ም እስከ ጥቅምት 2012 ዓ.ም ድረስ በቅማንት ብሔረሰብ ላይ የተፈጸመበትን የማያባራ አፈና፣ ግድያ፣ እስራት፣ መፈናቀል፣ ዝርፊያ፣ ማሳደድና ወከባ በተለያየ ጊዜ በደብዳቤና በአካል ተገኝቶ ለኢትዮጵያ ሰብአዊ መብት ጉባኤ ኢስማጉ ማሳወቁን የገለጸው የቅማንት ኮሚቴ ኢስማጉ ግን የቅማንትን ሕዝብ ሰቆቃ በሚመለከት መግለጫም ይሁን ምክረ ሀሳብ አልሰጠም ብለዋል። ከሚያዝያ 5 2013 ዓ.ም እስከ ግንቦት 6 2013 ዓ.ም ድረስ በመንግስት የታጠቀና ትዕዛዝ የተሰጠው ኃይል ተከታታይ ጭፍጨፋ በጭልጋ ወረዳ በሚገኙ የገጠር የቅማንት ቀበሌዎችና በአይከል ከተማ ነዋሪዎች ላይ ግፍ እየፈጸመ ይገኛል ብሏል የቅማንት ኮሚቴ በመግለጫው። የዘር ማጥፋት ወንጀሎች በቅማንት ሕዝብ ላይ በአማራ ክልል ልዩ ኃይልና ፋኖ እንዲሁም በመከላከያ ሰራዊት የተፈጸመ የዘመናችን አስነዋሪ ድርጊት ሆኖ ሳለ የኢትዮጵያ ሰብአዊ መብት ጉባኤ ኢስማጉ ያወጣው መግለጫ ኃላፊነት የጎደለው ኢሞራላዊ ድርጊት በማለት ኮሚቴው አውግዟል። በእውነተኛ መረጃ ላይ ያልተመሰረተና የተላላኪነት መንፈስ የተላበሰ መግለጫ በፍጥነት ማስተካከያ በመስጠት ትክክለኛውን መረጃ ሚዛናዊ በመሆን እንድትሰጡ፣ ጭፍጨፋው የተፈጸመው በመንግስት የጸጥታ ኃይል ሆኖ ሳለ የአካባቢው ማህበረሰብ በጸጥታ ኃይሉ ላይ ጥቃት እንደፈጸመ ተደርጎ መዘገቡ ትክክል ባለመሆኑ እስመጉ የቅማንትን ሕዝብ ይቅርታ መጠየቅ አለበት ብሏል መግለጫው። የቅማንት ኮሚቴ በመጨረሻም የኢትዮጵያ ሰብአዊ መብት ጉባኤ የሰጠውን መግለጫ መነሻ በማድረግ በተጠቀሱት አካባቢዎች ግጭት ቢነሳና ቀጠናው ወደ ከፋ ችግር ቢገባ ኃላፊነቱን ሙሉ በሙሉ የሚወስደው እስመጉ መሆኑን በጥብቅ እናሳውቃለን ብለዋል።
በሌላ ዜና ሙዲ የተባለ ዓለም አቀፍ የብድር መመለስ አቅምን የሚመድብ ኩባንያ የኢትዮጵያ ብድር የመመለስ አቅም ጃንክ ተብሎ ከሚጠራው ብድር የመክፈል ከፍተኛ አቅም የሌላቸው ውስጥ ከመጨረሻው ምድብ ሁለተኛው ላይ አስቀምጧታል። ኢትዮጵያ ከኩባንያው ኮድ ምድብ ውስጥ Caa1 በሚል ንዑስ ስር እንደምትገኝም ኩባንያው አስታውቋል። ውጤቱን ተከትሎ የኢትዮጵያ ሉዓላዊ ቦንድ ካለፈው ጥር በኋላ ከፍተኛ የተባለ የዋጋ መጠነ ቅናሽ ገጥሟታልም ተብሏል። ነስረዲን ሁሴን ተጨማሪ አለው።
International Credit Rating Agencies የተበዳሪ ሀገራትን ወለድና ዋናውን ብድር በወቅቱ የመመለስ አቅምና ሊገጥሙ የሚችሉ ፈተናዎችን የሚገመግም ኩባንያዎች ናቸው። ዓለም አቀፍ የብድር መመለስ አቅምን በመገምገም እነኚህ ድርጅቶችን የሚያወጧቸው ድምዳሜዎች ስለ ሀገሪቱ ነባራዊ የምጣኔ ሀብት ደረጃና የብድር መክፈል አቅም ብዙ ነገር ይላል ተብሏል። ኢትዮጵያ ሙዲ በተሰኘ የብድር መመለስ አቅምን የሚመዝን ዓለም አቀፍ ኩባንያ የቡድን 20 የጋራ ማዕቀፍ ውስጥ እጅግ በጣም ዝቅተኛ የመክፈል አቅም ብቻ ሳይሆን መሰረታዊ የምጣኔ ሀብት አደጋ ያለባት ተበዳሪ ሀገር መሆኗን አስታውቋል። ውጤቱን ተከትሎ በዓለም አቀፍ ገበያ የኢትዮጵያ ሉዓላዊ ቦንድ ከባለፈው ጥር በኋላ ከፍተኛ የሚባለውን የዋጋ መቀነስ አስተናግዷል። የቡድን 20 የጋራ ማዕቀፍ በቡድን 20 እና በፓሪስ ክለብ በተሰኘ ሀገራት በጋራ ለ73 ገበያቸው ዝቅተኛ ለሆኑ ሀገራት የተመቻቸ የብድር ማዕቀፍ ነው። ድርጅቱን ዋቢ በማድረግ ሪዮተርስ እንደዘገበው ኢትዮጵያ የብድር መክፈያ ጊዜ እንዲራዘምለት ከጠየቀች የቆየ ቢሆንም እስካሁን በኮሚቴው ምላሽ አለመሰጠቱ ተገልጿል። ይህም የኢትዮጵያ ጉዳይ መወሳሰቡን ያመለክታል ያለ ሲሆን ለኢንቨስተሮችም ደግሞ የብድር አደጋው ከፍተኛ መሆኑን ያመለክታል ተብሏል። ይህ ደግሞ የኢትዮጵያ ሉዓላዊ ቦንድ ዋጋ ከማዳከምም በላይ መንግስት ብድር ለማግኘት ብሎም ለኢንቨስተሮች የሚያቀርባቸውን የብድር ማስተማመኛ ቦንዶች ላይ አበዳሪዎች የሚጠይቁትን ትርፍ ከፍ ያደርገዋል ተብሏል። ኢትዮጵያ የተመደበችበት ቡድን ዘርፍ junk ተብሎ የሚጠራ ሲሆን በዚህ ምድብ ውስጥ ያሉ ሀገራት ለኢንቨስተሮች ትርፍ የመክፈልና ዋጋው የወረደው የቦንድ ዋጋን ለማቻቻል ከመሰረታዊ ሀገር ወጪ መቀነስ ሊኖርባቸው ይችላል ተብሏል። ይህ ደግሞ እንደ ኢትዮጵያ ያሉ ወትሮውንም ቢሆን የባጀት እጥረት ያለባቸውና ጦርነት የሚያስተናግዱ ሀገራት ላይ ከፍተኛ ጫናን ያሳድራል ተብሏል። ኢትዮጵያ በዚህ ዓመት በሌላ S&P እንዲሁም ፊች በተሰኙ ዓለም አቀፍ የብድር መመዘኛ ተቋማት ከፍተኛ ብድር የመክፈል አቅም የሌላቸውና ማበደር አደገኛ ለሆኑባቸው ሀገራት መካከል መመደቧ ይታወሳል። የኢትዮጵያ ኢኮኖሚ ላለፉት 15 ዓመታት የተሻለ እድገት ያስመዘገበ ቢሆንም የዓለም አቀፍ ገንዘብ ድርጅት IMF ባለፈው ዓመት የኢትዮጵያ ኢኮኖሚ እድገት 1.9 እንደሆነ በመግለጽ በዚህ ዓመት ማለትም በ2021 እንደ ኢትዮጵያን አቆጣጠር በ2023 0% እንደሚሆን መግለጹ ይታወቃል።
በመጨረሻም ከጎረቤት ሀገር ሱዳን ወዳገኘነው ዘገባ ስናልፍ የፈረንሳዩ ፕሬዝደንት ኢማኑኤል ማክሮን በፈረንሳይ ከተካሄደው ስብሰባ በኋላ ሱዳን የ5 ቢሊዮን ዶላር ዕዳ ስረዛ እንደተደረገላት አስታውቋል። በተጨማሪም የፈረንሳይ መንግስት 1.5 ቢሊዮን ዶላር ለሱዳን ለመስጠት መስማማቷን ገልጸዋል። ኢትዮጵያ የዓመታት ዕዳዋ እንዲሰረዝላት የቡድን 20 ሀገራትን ስትወተውት የቆየች ቢሆንም እስካሁን ድረስ ዕዳዋ አልተሰረዘላትም። ዓለም አቀፍ የገንዘብ ተቋም አባላት የተለያዩ የአፍሪካ ሀገራት 50 ቢሊዮን ዶላር ዕዳ ስረዛ እንዲደረግላቸው መስማማታቸውንም ሮይተርስ ዘግቧል። ውድ ተመልካቾቻችን ለዕለቱ ያዝናቸው የአማርኛ መረጃዎች እስካሁኖቹ ናቸው። ከቀሪ ፕሮግራሞቻችን ጋር ሰናይ ጊዜ ተመኘውላችሁ።